أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ከወንድም ከእህቶቼ ጋር ልተዋወስ የምፈልገው የሆነ አጀንዳና አርዕስት በሰሞኑ እየተራገበ ያለ የሆነ ጉዳይ አለ። ከሶላቱል ዊትር ጋር ተያያዥነት ባለው በሆነ ጉዳይ ላይ ነው የሚሆነው። እሱም ደግሞ رفع اليدين في القنوت የተሰኘ የሆነው አጀንዳና በመቀጠልም ደግሞ ተእሚኑል መእሙሚን ሊዱዓ የተሰኘ የሆነውን አጀንዳ በተመለከተ እንዳስሳለን። በሶስተኛ ደረጃም ደግሞ اللهم اهدنا فيمن هديت وعافنا فيمن عافيت የሚለውን ዱዓ ለሐሰን ብን ዓሊ ረዲየላሁ ዐንሁ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ዱዓኢል ቁኑት ነው ያስተማሩት ወይስ ደግሞ ሙጥለቀን ዱዓ ብለው ነው ያስተማሩት የሚለውን በተመለከተ እነዚህ ሶስት አጀንዳዎችን አስመልክቶ ለመዳሰስ እንሞክራለን። በሰሞኑ እየተወራ ያለ የሆነ አጀንዳ ከመሆኑ አንጻር ምናልባት ኢንሻአላህ ብዥታን ይቀርፍ ዘንድ ይህንን ዓላማ በማድረግ ማለት ነው ለመዳሰስ እሞክራለሁኝ። رفع اليدين في القنوت የተሰኘ የሆነው አጀንዳ في هذه المسألة قولان፣ በዚህ አጀንዳ ረገድ ሁለት ንግግሮች አሉ። ቢማዕና በዑለሞች መካከል የአረዳድ ልዩነት እንደተከሰተ ይጠቁመናል። ዑለሞች ለሁለት ተከፍለዋል። ዑለማኡ ልኢስላም ወዑለማኡ ሱና ለሁለት ተከፍለዋል። ከፊሎቹ አለ የሚሉ የሆኑ ዑለሞች ሲሆኑ፣ ከፊሎቹ ደግሞ የለም እጅ ማንሳት የተሰኘ የሆነ ጉዳይ ፈጽሞ አልጸደቀም የሚልን አቋም ያንጸባረቁ ወገኖች ናቸው። ሚነል ዑለማ الأول የመጀመሪያው استحباب رفع اليدين وهو مذهب أحمد وإسحاق وأصحاب الرأي والصحيح من مذهب الشافعية። እነዚህ አኢማዎች ያንጸባረቁት የሆነው አቋም ነው። ሙስተሐብና የተወደደ ነው የሚል አቋም አንጸባርቀዋል። አሕመድ ብን ሐንበል ረሒመሁላሁ ተዓላ የእሳቸው መዝሀብ ነው። ሙስተሐብና የተወደደ ነው የሚለው አቋምና መዝሀብ ማለት ነው። በመቀጠልም ኢስሐቅ ብን ራህወይህ፣ እንዲሁም በሶስተኛ ደረጃ ደግሞ አስሓቡ ራእይ አይ አስሓብ አቢ ሐኒፋ ረሒመሁላሁ ተዓላ የአቡ ሐኒፋ ተከታዮች ማለት ነው። እነሱም እንደዚሁ ይህን አቋም አንጸባርቀዋል። አይ ሙስተሐብና የተወደደ የሆነ ተግባር ነው የሚል አቋም አንጸባርቀዋል። ሁለት እጆችን ማንሳት ፊ ዱዓኢል ቁኑት ማለት ነው። والصحيح من مذهب الشافعية እንዲሁም ከኢማም አሻፊዒ መዝሀብ ወይም ደግሞ ከሻፊዒያዎች መዝሀብም ደግሞ ትክክለኛ የሆነው መዝሀብና እንዲሁም ማስረጃን መሰረት ያደረገ የሆነው መዝሀብ ይህ መዝሀብ ነው የሚል አቋም ተንጸባርቋል። እነዚህ አኢማዎች ያንጸባረቁት የሆነ አቋም ነው ባጭሩ ሙስተሐብና የተወደደ መሆኑን ሁለት እጆችን ማንሳት ፊ ዱዓኢል ቁኑት ማለት ነው። واستدلوا بعموم الأدلة التي فيها الحث على رفع اليدين في الدعاء። እነዚህም አኢማዎች ከላይ የተወሱት የሆኑት አኢማዎችና የመዝሀብ ባልተቤቶችም ደግሞ ማስረጃ ያደረጉት ጥቅላዊ የሆነን መልእክት አስተላላፊና አስተጋቢ የሆነውን ማስረጃ ነው። ያም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ሐዲስ ሰልማን ረዲየላሁ ዐንሁ የተናገሩት የሆነ ንግግር አለ። በዚያ ላይ ነው የተደገፉት። ኢነላሃ ሐይዩን ከሪም፣ إن الله حيي كريم يستحيي إذا رفع العبد إليه يديه أن يردهما صفرا خائبتين በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል የሚለውን ዘገባ መሰረት በማድረግ ነው። ኢነላሃ ሐይዩን ከሪም፣ አላሁ ስብሓነሁ ወተዓላ የሚያፍር የሆነ አምላክና ቸር የሆነ አምላክ ነው። የስተሕዪ ኢዛ ረፈዐ አልዐብዱ ኢለይህ፣ ባሪያ ወደሱ ሁለት እጆቹን ከፍ ባደረገ ጊዜ ያፍራል አላሁ ስብሓነሁ ወተዓላ አን የሩደሁማ ሲፍረን ኻኢበተይኒ፣ አላሁ ስብሓነሁ ወተዓላ ዜሮ አድርጎና እንዲሁም የከሰሩ አድርጎ ሁለት እጆቹን ሊመልስለት አላሁ ስብሓነሁ ወተዓላ ያፍራል። ሁለት እጆቹን ከፍ ያደረገ የሆነን ባሪያ ዱዓ አላህ ይቀበላል ለማለት ነው። ነገር ግን የዱዓ ሸርጦችና መስፈርቶች የተሟሉ ከሆኑ ማለት ነው። እንደ ጥቅል በዚህ ሐዲስ ማስረጃ አድርገዋል ከላይ የተወሰኑት የሆኑት አኢማዎችና የመዝሀብ ባልተቤቶች። ይህ ዓም የሆነ ማስረጃ ነው። ነገር ግን የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አለመተግበር ቢማዕና ሁለት እጆቻቸውን ሶላቱል ዊትር ላይ ከፍ አድርገው ቁኑት ላይ ዱዓ አድርጓል የሚል ማስረጃ ካልመጣ፣ በኻስያና ልዩ በሆነ ሁኔታ ካልመጣ ይህ ዘገባ ለማስረጃነት አያገለግልም። ምክንያቱም عدم النبي صلى الله عليه وعلى آله وسلم لرفع اليدين ሁለት እጆችን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከፍ አድርጎ ዱዓ አለማድረጋቸው ኻስ ያደርገዋልና ይህንን ዓም የሆነውን ማስረጃ ማለት ነው። እንደ ጥቅል ይህ ለማስረጃነት አያገለግልም፣ ዓም የሆነ ማስረጃ ስለሆነ ማለት ነው። የእሳቸው አለመተግበር ኻስ ስለሚያደርገው። በመቀጠል በሁለተኛ ደረጃ የተደገፉበት የሆነው ማስረጃ ከላይ የተወሱት የሆኑት አኢማዎች ወስተደሉ ቢሐዲስ አነስ ብን ማሊክ ረዲየላሁ ዐንሁ ቃል በአነስ ብን ማሊክ ሐዲስ ላይ ተደግፈዋል። እንደዚሁ ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይላል አነስ ረዲየላሁ ዐንሁ፣ በእርግጥ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተመለከትኩኝ ይላል። ኩለማ ሰለ ልገዳተ ረፍዐ የደይህ የድዑ ዐለይሂም ያዕኒ ዐለ ለዚነ ቀተሉሁም፣ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእርግጥ ተመለከትኩኝ ሶላቱ አልገዳ ወይም ደግሞ ሶላቱል ፈጅር ወይም ሱብሒ የተሰኘ የሆነውን ስግደትና ሶላት በሚሰግዱ ቁጥርና ጊዜ ዘወትር ተመለከትኳቸው ይላል። ይህ ብሎ ማለት ያው ለተወሰነ ጊዜ ነው። በተከታታይ የተመለከታቸው አነስ ረዲየላሁ ዐንሁ ረፈዐ የደይህ የድዑ ዐለይሂም በእነዚያ ሰዎች ላይ ሶሃቦችን በገደሉት በሆኑት አካላቶች ላይና ሰዎች ላይ ዱዓ የሚያደርጉ ሆነው እነሱን የሚረግሟቸው ሆነው መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተመለከትኩኝ ሁለት እጃቸውን ከፍ ያደረጉ ሆነው ሳሉ ይላል። ዐለ ለዚነ ቀተሉሁም አይ ያዕኒ ዐለ ለዚነ ቀተሉሁም እነዚያ ሶሃቦችን በገደሏቸው በሆኑት አካላቶች ላይ እርግማንን እያወረዱ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁለት እጃቸውን ከፍ አድርገው ዱዓ ሲያደርጉ ተመልክቻለሁኝ ባዕደ ሰላቲል ፈጅር ይላል። ይህ ብሎ ማለት ያው ፊ አኺሪ ሰላቲል ፈጅሪ ማለት ነው። እዚያ ላይ ያደርጉ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይላል። አሻሂድ እንግዲህ ከዚህ ሐዲስ የምንጨብጠውና የምንይዘው የሆነው ቅርንጫፍ ረፍዐ የደይህ የሚለው ቃል ነው የሚሆነው። ሁለት እጃቸውን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከፍ አድርገዋል ይላል። ስለዚህ ቁኑት ላይ ነው። ኩለማ ሰላ አልገዳተ እያለ ነው ያለው። ሰላቱ አልገዳ የተሰኘው ሰላቱል ፈጅር ነው። ሰላቱል ፈጅርን በሰገዱ ቁጥርና ጊዜ ሁለት እጃቸውን ከፍ ያደርጉ ነበር ይላል። ይህም ደግሞ ያው ባዕደ ሩኩዕ የመጨረሻው ረክዓ ላይ ባዕደ ሩኩዕ ያደረጉት የሆነ ዱዓ ነው። ስለዚህ ይህ ለማስረጃነት የሚያገለግል የሆነ ሐዲስ ነው የሚሆነው። ከላይ ያሳለፍነው ግን ዓም ስለሆነ ለማስረጃነት አያገለግልም። ይህንኛው በኻስያ ደረጃና ልዩ በሆነ ሁኔታ ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ ሁለት እጆችን ከፍ ማድረግ ፊ ረክዓቲል አኺራ ፊ ሰላቲል ፈጅር እንደጸደቀ ስለሚጠቁመን ከዚህ አንፃር ይህ ማስረጃ ለተወሳ ለሆነው አጀንዳ ለማስረጃነት ያገለግላል ማለት ነው። አሳኒ ሁለተኛው አቋም ዐደሙ ረፍዒል የደይን ሁለት እጆችን ከፍ አለማድረግ ነው። ከፍ ማድረግ የለም ፊ ዱዓኢል ቁኑት ሁለት እጆችን ከፍ ማድረግ የለም የሚል አቋም ነው የሁለተኛው አቋም። ወሁወ ቀውሉ ማሊክ ወልአውዛዒ ወየዚድ ብን አቢ መርየም የእነዚያውን የተወሱት የሆኑት አኢማዎች አቋም ነው። ኢማም ማሊክ ረሂመሁላህ እንደ አቋም አንጸባርቀውታል። ሁለት እጆችን ከፍ ማድረግ የለም አልተከሰተም በማለት እንዲሁም አልኢማም አልአውዛዒ የተሰኘውም ኢማም እንደዚሁ አንጸባርቋል። እንዲሁም ወየዚድ ብን አቢ መርየም የዚድ ብን አቢ መርየምም በሶስተኛ ደረጃ ይህንን አቋም አንጸባርቋል። ቢማዕና ሁለት እጆችን ከፍ ማድረግ አልጸደቀም የሚል አቋም አንጸባርቋል። قال أبو عبد الله سدده الله الصواب القول الأول لحديث أنس المذكور። እንግዲህ ትክክለኛ የሆነው አቋም ይላል صاحب فتح العلام ትክክለኛ የሆነው አቋም የመጀመሪያው አቋም ነው። ሁለት እጆችን ከፍ ማድረግ ፊ ዱዓኢል ቁኑት እንደተከሰተና እንደመነጨ ይጠቁመናል። በማስረጃ የተደገፈና በማስረጃ የተጠናከረ የሆነ አቋም ከመሆኑ አንጻር ተርጂህ አድርጎታል ሷሂቡ ፈትሒል አላም ማለት ነው። እኔም ይሄ አቋም ትክክለኛ የሆነ አቋም ነው ባይነኝ። ሁለት እጆችን ከፍ ማድረግ እንደጸደቀ ዘገባው ስለሚጠቁመን አሁን የተወሳ የሆነው ዘገባ መጨረሻ ላይ የተወሳ የሆነው ዘገባ ስለሚጠቁመን ሐዲስ አነስ ረዲየላሁ ዐንሁ እንግዲህ ሁለት እጆችን ከፍ ማድረግ እንደጸደቀ በማስረጃ ከተመለከትን ምንም ኺላፍ ቢኖርም እንኳን በይነ አህሊል ዒልም ከፊሎቻቸው ደግሞ ማሊክ ኢብን አነስና በመቀጠልም አልአውዛዒ እንዲሁም የዚድ ብን አቢ መርየም እነዚህ ሶስቶቹ አኢማዎች አልጸደቀም የሚል አቋም ቢያንጸባርቁም እንኳን يقدم من كان لديه حجة على من ليس لديه حجة፣ ማስረጃ ያመጣ የሆነ አካል ይቀደማል ማስረጃ ካላመጣ ከሆነ አካል ማለት ነው። ይህም የኡሱልዮች ቃኢዳ ነው። በዚህ ቃኢዳ መሰረት የኢማም ማሊክ ረሂመሁላሁ ተዓላ አቋምና እንዲሁም የየዚድ ብን አቢ መርየም በመቀጠል የአልአውዛዒ ረሂመሁላሁ ተዓላ የእነዚህ አኢማዎች አቋም ከማስረጃ አንጻር ውድቅ ይሆናል ማለት ነው።
ስለዚህ መስአላ ኺላፊያ የሆነ ጉዳይ ነው። እጁን ያነሳ የሆነ አካል ልንቃወመውና እንዲሁም ደግሞ ልንወቅሰው ወላ እና በራ በሱ ላይ ልንመሰርት ፈጽሞ ተገቢ አይሆንም። በል ይህንን የምናደርግ ከሆነ አዲስ ቢድዓንና አዲስ መንገድን ያመጣነውና በዲን ውስጥ የጨመርነው እኛ ልንሆን ነው ማለት ነው። ወላሁ አዕለም። በሁለተኛ ደረጃ ሁለተኛው አጀንዳችን ደግሞ ተእሚኑል ማእሙሚን ነው። እንግዲህ ማእሙም የሆኑ አካላቶች ወይም ደግሞ ከኢማም ጀርባ ተከትለው ሰጋጅ የሆኑ አካላቶች አሚን ማለታቸው ጸድቋል አልጸደቀም? ቢማዕና ዱዓኡል ቁኑትን እያደረገ ሳለ ማለት ነው። ኢማሙ ቁኑት ላይ ዱዓ እያደረገ ሳለ ከበስተጀርባ ሰጋጅ የሆኑ አካላቶች አሚን ማለት ለነሱ ይደነገጋል አይደነገግም የሚለውን በተመለከተ እንመለከታለን። تقدم حديث ابن عباس رضي الله عنه عند أحمد وأبي داود وابن خزيمة والبيهقي أن النبي صلى الله عليه وعلى آله وسلم قنت شهرا متتابعا. እንግዲህ ተቀድሟል ሐዲስ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለአንድ ወር በተከታታይ ዱዓ እንዳደረጉ ማለት ነው። ቅድም በዋሳናቸው በሆኑት አካላቶች ላይ ሰሃቦችን በገደሉ በሆኑ አካላቶች ላይና ግፈኛ በሆኑ አካላቶች ላይ በእነሱ ላይ በተከታታይ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሶላት እያሰገዱ ሳሉ ፊ ረክዓቲል አኺራ በመጨረሻው ረክዓ ላይ ቁኑት አድርገው ዱዓ ያደርጉ ነበር በተከታታይ ለአንድ ወር። ይህ ዘገባ የጸደቀ የሆነ ዘገባ ነው። عند أبي داود وابن خزيمة والبيهقي وأحمد وغيرهم ማለት ነው። የጸደቀ የሆነ ዘገባ ነው። ከዚያም እዚሁ ዘገባ ውስጥ وفيه ويؤمن من خلفه ከሳቸው ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጀርባ ያሉ የሆኑ ሰጋጆችም አሚን ይሉ ነበር ይላል ዘገባው ላይ። የጸደቀ የሆነ ዘገባ ነው። በዚያ ላይም ደግሞ ዲላላም አለው፣ በተወሳ በሆነው አጀንዳ ላይ ጥቆማም አለው። ወዩአሚኑ መን ኸልፈሁ ከሱ ጀርባ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጀርባ ያሉ የሆኑ አካላቶች አሚን ብለው ማለት ነው ይላሉ። وقد استدل أهل العلم بهذا الحديث على استحباب تأمين المأمومين عند دعاء الإمام. እንግዲህ የእውቀት ባልተቤቶችም ማስረጃ አድርጓል በዚህ ሐዲስ ማለት ከበስተጀርባ ከኢማሙ ጀርባ የሚሰግዱ የሆኑ አካላቶች አሚን ማለት ለነሱ እንደሚደነገግላቸው በዚህ ሐዲስ ማስረጃ አድርጓል የእውቀት ባልተቤቶች ይላል። ሷሂቡ ፈትሂል ዓላም ነው ይህንን እያለ ያለው። وقد بوب ابن خزيمة رحمه الله على ذلك الإمام ابن خزيمة በዚህ ላይም ባብ አድርጎ ወይም ባብን ዓቅድ አድርጎ አስሮ አስቀምጧል። ባቡ ብሎ ማለት ነው። فقال አለም ኢብኑ ኹዘይመ رحمه الله تعالى صحيح በተሰኘ በሆነው ኪታቡ باب القنوت في الصلوات كلها وتأمين المأمومين عند دعاء الإمام في القنوت በሚል ባብ አበጅቷል። ባብን ዓቅድ አድርጓል አልኢማም ኢብኑ ኹዘይመ ረሒመሁላህ። ስለዚህ አልኢማም ኢብኑ ኹዘይመ ረሒመሁላሁ ተዓላ ባብን ዓቅድ በሚያደርግበት ጊዜ በልቦናው የሚቋጥር የሆነውን ነገር ነው ያስቀመጠው ከታች ማለት ነው። እንግዲህ ከላይ ያወሳነው የሆነውን ማስረጃ አጣቅሶ አስቀምጧል። ከባቡና ካስቀመጠው ከሆነው አጀንዳ ታች ማለት ነው አስቀምጧል። وقال ابن قدامة في المغني الإمام ابن قدامة رحمه الله المغني በተሰኘ በሆነው ኪታቡ አለ في المجلد الثاني في صفحة 584 584ኛው ገጽ ላይ ሁለተኛው ጥራዝ ላይ እንዲህ ይላል المغني በተሰኘ በሆነው ኪታቡ ኢብኑ ቁዳማ إذا أخذ الإمام في القنوت أمن من خلفه لا نعلم فيه خلافا ይላል። إذا أخذ الإمام ኢማሙ በጀመረ ጊዜ في القنوت ቁኑት ውስጥ ማለት እንግዲህ ገብቶ ዱዓ ማድረግን በጀመረ ጊዜ أمن من خلفه ከሱ በስተኋላ የሚሰግዱ የሆኑ ሰጋጆች አሚን ይላሉ። لا نعلم فيه خلافا በዚህም አጀንዳ ረገድ ኺላፍን አናውቅም፣ ውዝግብ መከሰቱን አናውቅም ይላል አልኢማም ኢብኑ ቁዳማ ረሒመሁላሁ ተዓላ። ስለዚህ አሚን ማለትም በማስረጃ እንደጸደቀ እስካሁን ድረስ ያወሳናቸው የሆኑት ማስረጃዎች ይጠቁሙናል። በመቀጠልም ከዚያ በፊት ቀደም ሲልም ደግሞ የተመለከትነው የሆነው ረፍዑል የደይን የተሰኘው ነው። ሁለት እጆችን ከፍ ማድረግ እሱም እንደዚሁ በማስረጃ እንደጸደቀ ተመልክተናል። ምንም ኺላፍና ውዝግብ ቢኖርም በይነ አህሊል ዒልም ማለት ነው። በመቀጠልም በሶስተኛ ደረጃ የምንመለከተው ደግሞ ዱዓን በሚደረግበት ጊዜ ወይም ደግሞ ዱዓኡል ቁኑት ላይ ዱዓ በሚደረግበት ጊዜ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለአልሐሰን ብን ዓሊ ረዲየላሁ ዐንሁ ያስተማሩት የሆነው ዱዓ ማለት ነው። ዱዓኡል ቁኑት ላይ ብቻ ያጠረ ነው ወይስ ደግሞ ሌላ ጭማሪን ማስተናገድ ይችላል? ሌላ ተጨማሪ ዱዓ በሱ ላይ ችግር አለው ችግር የለውም የሚለውን በተመለከተ ኢንሻአላህ እንመለከታለን። ቅድሚያ መጀመሪያ ሐዲሱን እንመልከት። وعن الحسن بن علي رضي الله عنهما ከአልሐሰን ብን ዓሊ رضي الله عنهما የተያዘ የሆነ ዘገባ ነው። قال አለ አልሐሰን ብን ዓሊ رضي الله عنه የመልእክተኛው صلى الله عليه وعلى آله وسلم የልጅ ልጅ የፋጢማ ልጅ የዓሊ رضي الله عنه ልጅ ማለት ነው። علمني رسول الله صلى الله عليه وعلى آله وسلم كلمات أقولهن في قنوت الوتر ይላል። መልእክተኛው صلى الله عليه وعلى آله وسلم አስተማሩኝ ይላል። كلمات ቃላቶችን አስተምረውኛል ይላል። أقولهن في قنوت الوتر በቁኑት አልዊትር ወይም በዊትር ቁኑት ውስጥ የምላቸው እንዲሁም የምናገራቸው ዱዓ የማደርግባቸው የሆኑ ቃላቶችን መልእክተኛው صلى الله عليه وعلى آله وسلم አስተማሩኝ ካለ በኋላ ከዚያም ያስተማሩት የሆነውን ቃል ሊተነትን ጀመር ወይም ደግሞ ሲተነትን ገባ። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت إلى آخر الحديث። እዚህ ቦታ ላይ እኛ የምንፈልገው ይህን አንዷን ቅርንጫፍ ብቻ ነው። علمني رسول الله صلى الله عليه وعلى آله وسلم كلمات أقولهن في قنوت الوتر የምትለውን ቃል ነው የምንፈልገው። ከዚያም ያስተማሩት የሆኑት ቃላቶች ደግሞ اللهم اهدني فيمن هديت إلى آخره። እነዚህን ቃላቶች ዱዓኡል ቁኑት እንግዲህ በዊትር ዱዓ ላይ እንድል ማለት ነው፣ ወይም ደግሞ በቁኑት ላይ እንድላቸው አስተምረውኛል እያለ ነው። እዚህ ቦታ ላይ አሊ ማነው አልሐሰን ብን ዓሊ ብሏል በሚል ዘገባ መጥቷል። ይሁንና ግን ይህ ዘገባ ጸድቋል አልጸደቀም ሊታይ የሚገባ የሆነ ዘገባ ነው። ከፊል ዑለሞች ዱዓኡል ቁኑት የምትለው የሆነችው ዚያዳና ቃል አልጸደቀችም፣ ሪዋያ ሻዛ ናት ብለው ይላሉ። ኢብን ሒባን ረሂመሁላሁ ተዓላ ይህንን አቋም አንጸባርቋል። ሌሎችም አኢማዎች እንደዚሁ አንጸባርቀዋል። وقال ابن حبان كما في إتحاف المهرة، إتحاف المهرة በተሰኘ በሆነው ኪታብ الإمام ابن حبان رحمه الله تعالى ይላል في المجلد الرابع في صفحة 295 295ኛው ገጽ ላይ አራተኛው ጥራዝ ላይ لم يقل شعبة في حديثه قنوت الوتر ይላል። الإمام ابن حبان ነው ይህን እያለ ያለው። ሙሐመድ ብን ሒባን ምን ይላል? لم يقل شعبة في حديثه። እንግዲህ በይህን ሐዲስ ከዘገቡት ከሆኑ ዘጋቢዎች መካከል ሹዕባህ ኢብኑል ሐጃጅ የተሰኘ የሆነው ኢማም ነው። እሱም ደግሞ أمير المؤمنين في الحديث የተሰኘ የሆነው ኢማም ነው። علماء الحديث أمير المؤمنين في الحديث ብለው ሰይመውታል። علماء الجرح والتعديل የተሰኙት የሆኑት አኢማዎች ማለት ነው። እና ሹዕባህ ይህንን ሐዲስ ዘግቦታል። በመቀጠልም ደግሞ ከሹዕባ ውጭም ደግሞ አቡ ኢስሐቅ አሰቢዒ የተሰኘ የሆነው ራዊ الحديث እንደዚሁን ዘገባ ዘግቧል። ሌሎችም አኢማዎች ዘግበውታል ዘገባውን። ከመሆኑ ጋር ግን ሹዕባ ይህንን ዚያዳ ወይም እችን ተጨማሪ ቃል አላመጣም ዘገባው ላይ። في دعاء القنوت أقولهن في قنوت الوتر፣ في قنوت الوتر የምትለውን ቃል ሹዕባ አልዘገበም ፈጽሞ። ቡረይድ ከተሰኘ ከሆነው ኢማም ማለት ነው። ከሼኹ ቡረይድ ከተሰኘው አልዘገበም። የዘገበው ሌላ አካል ነው። እሱም አቡ ኢስሐቅ አሰቢዒ የተሰኘው ነው። وهو أحفظ من 200 من مثل أبي إسحاق وابنه ይላል። እንግዲህ አልኢማም ሹዕባህ ኢብኑ አልሐጃጅ የተሰኘ የሆነው ራዊ الحديث እና ዘጋቢ ከአቡ ኢስሐቅ እና እንዲሁም ከልጁ በ100 እጥፍ ማለት ነው የተሻለ የሆነ ራዊ እንዲሁም ሸምዳጅ መሆኑ የሚታወቅ የሆነ ነገር ነው ይላል ኢብን ሒባን ረሂመሁላሁ ተዓላ ማለት ነው። ስለዚህ እንግዲህ አሕፈዝ ከመሆኑ ጋር ሹዕባ በ100 እጥፍ ማለት ነው ከአቡ ኢስሐቅ አሰቢዒ እችን ተጨማሪ ከጨመራት ከሆነው ማለት ነው ራዊ الحديث في قنوت الوتر የምትለውን ዚያዳና ተጨማሪ ከጨመራት ከሆነው ዘጋቢ እሱም አቡ ኢስሐቅ አሰቢዒና ወብኑሁ ናቸው። ከነዚህ አካላቶች በ100 እጥፍ የተሻለ ነው ሽምደዳን በተመለከተ፣ ምክንያቱም أمير المؤمنين في الحديث ስለተባለ ሹዕበት ብን አልሐጃጅ ማለት ነው። ስለዚህ ሹዕበት ብን አልሐጃጅን ኻልፎና ተቃርኖ ነው የመጣው ይህን ዚያዳ በመጨመር ረገድ ማለት ነው አቡ ኢስሐቅ አሰቢዒ። ስለዚህ ከዚህ አንፃር ዘገባው ምን ሊሆን ነው? ሪዋያ ሻዛ ልትሆን ነው እቺ ቃል ብቻዋን ማለት ነው። ሌላውን ግን ራሱ ሹዕባ ዘግቦታል። في قنوت الوتر የምትለውን ግን አልዘገባትም ፈጽሞ እሱ። ስለዚህ እሱና ሌሎችም አኢማዎች ከሱ ጋር ከሹዕባ ጋር ማለት ነው ያሉ የሆኑ ሌሎችም አኢማዎች ከቡረይድ የዘገቡ የሆኑ አኢማዎች አልዘገቡም። መሰለን እንመልከት፣ ከሹዕባ ውጭ ከቡረይድ የዘገቡ የሆኑ አኢማዎችን እንመልከት። فرووا الحديث عن بريد بدون هذه الزيادة شعبة بن الحجاج أمير المؤمنين في الحديث، والحسن بن عبد الله ابن عبيد الله النخعي وهو حسن الحديث أو أرفع، والعلاء بن صالح التيمي في رواية وهو حسن الحديث. እነዚህ አካላቶችም ዘግበውታል።
ከሹዕባ ውጭ ማለት ነው። አልሐሰን ኢብኑ ዑበይዲላህ አነኸዒና እሱም ደግሞ ሐሰኑል ሐዲስ ነው أو أرفع ተብሏል። ወልዓላ ኢብኑ ሳሊህ የተሰኘው እንደዚሁ አተይሚ في رواية وهو حسن الحديث እሱም ደግሞ ሐሰኑል ሐዲስ ነው። እነዚህን አኢማዎች ካልፎ ነው የመጣው። ስለዚህ እቺ ዚያዳ زيادة شاذة መባል ይገባታል ማለት ነው በሙስጠለሁል ሐዲስ ቃኢዳ መሰረት ማለት ነው። እንግዲህ እንደሚታወቀው አንድ ዘገባ ሪዋያ ሻዛ ናት ወይም ደግሞ ዘገባው ሻዝ ነው ይባል ዘንድ ወይም እቺ ቃል ሻዛ ናት ይባል ዘንድ ምን ሆኖ መገኘት አለበት? በዑለማኡል ሐዲስ ቃኢዳ መሰረት ሙኻለፈቱል መቅቡል ሊመን ሁወ አውላ ሚንሁ ሲፈተን አው ዐደደን ወተፈሩዱ ራዊ ቢማ ላ የሕተሚሉሁ ብለው ማለት ነው ያስተዋውቁታል፣ ሻዝን በተመለከተ ማለት ነው። ስለዚህ እዚህ ቦታ ላይ ተፈሩድ አድርጓል። አቡ ኢስሐቅ አሰቢዒ ተፈሩድ አድርጓል። ብቸኛ ሆኖ ነው የዘገበው፣ ሹዕባ ያልዘገበውን በሽምደዳ ፈጽሞ ከሱ ጋር የማይገናኝ የሆነውን አሚሩል ሙእሚኒን ፊል ሐዲስ የተሰኘውን ኻልፎ ነው የተገኘው። በዚያ ላይ በአንአና ነው የዘገበው። በአን የዘገበው ሙደሊስ ነው። እሱም አቡ ኢስሐቅ አሰቢዒ ተድሊስ አለበት፣ በአን የዘገበው። ولم يصرح بالسماع ይላሉ ዑለሞች። በሰማዕና በመስማት ሰሪሕ ወይም ተስሪሕ አላደረገም። በግልጽ ሐደሰኒ ወይም አኽበረኒ ኢላ አኺሪሂ በሚል ዘገባ አልዘግበውም። ከዚህ አንጻር እቺ ዘገባ ወይም እቺ ቃል ሪዋያ ሻዛ የሆነች ዘገባ ናት። ስለዚህ እቺ ዘገባ ካልጸደቀች ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢማዕና እቺ ቃል ካልጸደቀች ፊ ቁኑት الዊትር የምትለው ቃል ካልጸደቀች መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለሐሰን ብን ዓሊ ረዲየላሁ ዐንሁ ያስተማሩት ዝም ብሎ እንደዚሁ ልቅ የሆነን ዱዓ እንጂ ፊ ቁኑት الዊትር የሚለውና እንዲሁም ደግሞ ዱዓ የሚያደርግበት የሆነን ቃልና እንዲሁም ዱዓ አይደለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያስተማሩት ማለት ነው። ይህ እስከሆነ ድረስ ቁኑት ላይ ዱዓ ማድረግ ማለት ነው የጸደቀ መሆኑ ከጸደቀና ከመጣ ሰውዬ ያሰኘውን ዱዓ ማድረግ እንደሚችል ነው እየጠቆመን ያለው የአሁኑ ባሕትና የአሁኑ ጥናት። አሁን የተመለከትነው የሆነው ጥናት የፈለገውን ማድረግ ይችላል፣ ግን ባይሆን ማስረዘም የለበትም። እጅግ በጣም የሚያስረዝም ከሆነ ሰጋጆችን ማሰልቸት ሊመጣ ነው። ሰጋጆችን ካሰላቸ ደግሞ ሶላታቸውን በትክክል እንደማይሰግዱ ግልጽና ግልጽ ነው። አዳ ማድረግ ይከሰታል። አዳ ማድረግ ደግሞ እንደማይቻል እንደ ሸሪዓችን የሚታወቅ የሆነ ነገር ነው። መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሐዲሳቸው እንዲህ ብለዋል። إذا صلى أحدكم لنفسه فليطول ما شاء وإذا صلى بالناس فليخفف በማለት أو كما قال صلى الله عليه وعلى آله وسلم ተናግሯል። አንደኛችሁ ለራሱ በሰገደ ጊዜ እንደፈለገ ማስረዘም ይችላል አሉ። ነገር ግን ሰዎችን በሚያሰግድ ጊዜ ደግሞ ቀለል ያድርግ ብለዋል። ስለዚህ ዱዓውን ማስረዘሙ ሰዎችን ማሰላቸትና እንዲሁም ሰዎችን ማወክ ላይ ስለሚጠቁም ከዚህ አንጻር ቀለል ያለ ዱዓ ሊሆን ይገባል። ባይሆን ግን اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت إلى آخر الدعاء ይህ ዱዓ ብቻና ብቻ ነው የሚሆነው የሚባለው አባባል ባጢልና ውድቅ የሆነ አባባል ነው የሚሆነው። የፈለገውን ዱዓ ማድረግ ይችላል። ፊ ቁኑት الዊትር የምትለው ዚያዳ እና ተጨማሪ ቃል ስላልጸደቀች እስካሁን ድረስ በተመለከትነው በሆነው ተፍሲልና ዝርዝራዊ ሐሳብ ወላሁ አዕለም። ይህንን ጉዳይ ለማለት ፈልጌ ነው። ጀዛኩሙላሁ ኸይራ። ሰላሙ አለይኩም ወረሕመቱላህ ወበረካቱሁ።